በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልባችሁ መለወጥ ታደሱ እንጂ ይህንን ዓለም አትምሰሉ። ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 2። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ አድማጮቻችን እንደምን አላችሁ? እንኳን ለዘመነ ማርቆስ በሰላም በጤና አደረሳችሁ አደረሰን እያልን እነሆ ተዋሕዶ እምነታችን ኪነ ጥበብ ክፍል በልባችሁ መለወጥ ታደሱ እንጂ ይህንን ዓለም አትምሰሉ በሚል ርዕስ አንድ አጭር ጭውውት ይዞላችሁ ብቅ ብሏል። በጥሞና ትከታተሉን ዘንድ በትህትና እንጠይቃለን።
ደስ ብሎን
ደስ ብሎን መጣን ደስ ብሎን
ጌታን ለማመስገን
ደስ ብሎን መጣን ደስ ብሎን
መስከረም ጠባልን
ደስ ብሎን መጣን ደስ ብሎን
በአበቦች ታጅበን
ደስ ብሎን መጣን ደስ ብሎን
አዲስ ዓመት ሰጠን አዲስ ዘመን ትእዛዙን ፈጽመን በንስሐ ታጥበን በቤቱ ሊያኖረን
አዲስ ዓመት ሰጠን አዲስ ዘመን ትእዛዙን ፈጽመን በንስሐ ታጥበን በቤቱ ሊያኖረን።
አበባ
ሰላም ለእናንተ ይሁን እህትና ወንድሞቼ፣ እንኳን አደረሳችሁ።
ሰላምሽ ይብዛ እህታችን፣ እንኳን አብሮ አደረሰን።
ለምኑ ነው የሚያደርሰን እባክሽ?
ለአዲስ ዓመት ባናና ፍሬንዴ።
ታዲያ ምን ታገጣላችሁ? አሁን ይሄ ያስቃል? ይልቅስ እንኳን አብሮ አደረሰን እህታችን። እግዚአብሔር አዲሱን ዓመት የሰላም፣ የጤና፣ የብልጽግና ያደርግልን።
ታዲያ በዚህ በዚህ እንሳቅ እንጂ የኑሮ ውድነት የሚያስለቅሰን አይበቃም?
ጎሽ ልክ ልካቸውን ንገሪያቸውማ።
በቃ የኛ ነገር እንዲህ ነው ማለት ነው። ከዓመት እስከ ዓመት አንድ የሚጠቅም ነገር ሳንሰራ እርስ በርሳችን ስንተራረብ፣ ስናሾፍ፣ ስንቀልድ ዛሬ ላይ ደረስን። አሮጌው ዘመን አልፎ አዲሱን ዘመን ተክቶ ሄደ። እሺ አሁንስ ለአዲሱ ዓመት ምንድን ነው ዝግጅታችን? በምን ሁኔታ ነው የምንቀበለው? እስኪ ቁም ነገር እንነጋገር።
ያው እንግዲህ አዲስ ልብስ ለብሰን ፏ ብትን ብለን ልዩ ፕሮግራም አዘጋጅተን አዲስ ዓመትን በደማቅ ሁኔታ እየተቀበልነው ነው።
ያ የቀረ ነገር ካለም እኔ ሱቅ ሄጄ ገዝቼ እመጣለሁ። ዘና ፈታ ብለን 2010ን ሽሙንሙን አድርገን ነው የምንቀበለው።
አሁን እኔ ስለ ስጋዊ ልብስና ስለ ስጋዊ መብል መቼ ተናገርኩ?
እህ እሺ፣ የማይበላና የማይለበስ የአዲስ ዓመት መቀበያ ምን ሊሆን ይችላል? ናቲ ወይ ጉድ!
ባልሳሳት መኪና ይመስለኛል።
መቼ ይሆን ግን ስለ ስጋዊ ቁሳዊ ነገር ከማሰብ ወጥተን ስለ ነፍሳችን የምናስበው?
በህሊናዬ የሚመላለሰውን ነገር ነው እያልሽ ያለሽው።
ቅዱስ መጽሐፋችን እንዲህ ነው የሚለው፣ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እንዲሁም ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 13 ላይ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ይህ ማለት ሐዋርያው ቅዱስ ጴጥሮስ በመልእክቱ አዲስ ሰማይና አዲስ ምድር እንደምንጠባበቅ መናገሩ አሁን ያለን ሰማይና የምንኖርባት ምድር አርጅተው እንደሚለወጡ በግልጽ ያስረዳል። ስለዚህ እኛስ ቀድመን አዲስ ሰው ሆነን በንስሐ ታጥበን መጠበቅ የለብንም? ውይ አባታችን መጡ።
እንደምን አረፈዳችሁ ልጆች?
እግዚአብሔር ይመስገን አባታችን።
እሺ፣ እንኳን ለዘመነ ማርቆስ በሰላምና በጤና አደረሳችሁ አደረሰን።
አሜን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እሺ ልጆች፣ ለዘመነ ማርቆስ ምን አስባችኋል?
ስለ እሱ እየተነጋገርን ነበር የመጡት አባታችን።
አያችሁ ልጆቼ፣ እግዚአብሔር ዘመንን በዘመን እየተካ እዚህ አድርሶናል። እኛስ ምን ያክል በመንፈሳዊ ሕይወታችን ተቀይረናል?
ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ በምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ዝሙትንና ምኞትን፣ ስካርንና ወድቆ ማደርን፣ ያለ ልክ መጠጣትንና ጣዖት ማምለክን ያደረጋችሁበት ያለፈው ዘመን ይበቃችኋል ይለናል። ሐዋርያው ሲመክረን ከሕገ እግዚአብሔር ውጪ የሆኑትን ሥራዎችን የሠራንባቸው ጊዜያት ይበቃል፣ ይበቃችኋል አለን። የጽድቅ ሥራ ሳይሆን የኀጢአት ሥራዎችን የሠራንባቸው ወቅቶች ይበቃችኋል፣ የአሕዛብ ፈቃድን የፈጸማችሁበት አለን። የአሕዛብ ፈቃድ ደግሞ ዝሙትንና ምኞትን፣ ስካርንና ወድቆ ማደርን፣ ያለ ልክ መጠጣትን፣ ጣዖት ማምለክን፣ ከሕገ እግዚአብሔር ወጥቶ በአሕዛብ መንገድ መጓዝን ነው። ስለዚህ ጥሩ ሥራ የምንለው የእግዚአብሔር ፈቃድ የፈጸምንበት ዘመን ነው። ዘመኑን እግዚአብሔር እንዲባርክልን በአዲስ ዘመን አዲስ ሰው ሆነን በአዲስ መንፈስ መኖር አለብን። ዘመኑን ክፉ ደግ የሚያደርገው የእኛ ሕይወታችን ነው። ዘመኑን የሚባርከው እኛ በጎች ከሆን ዘመኑን በጎ ይሆናል። እኛ ክፉዎች ከሆን ዘመኑም ክፉ ይሆናል። ለዚህ ነው ቅዱስ ጴጥሮስ ያለፈው ዘመን ከእግዚአብሔር ሕግ የወጣችሁበት የአሕዛብን ፈቃድ የፈጸማችሁበት ዘመን ይበቃችኋል ያለበት። አሕዛብ የምንለው እግዚአብሔርን የማያውቁ ሰዎች የሚሰሩት የክፋት ስራዎች ናቸው። ስለዚህ ያለፈው ዘመን በኃጢአት የወደቅንበት፣ ከእግዚአብሔር ሕግ የራቅንበት ዘመን ይበቃል። ከአሁን በኋላ በዚህ አዲስ ዓመት አዲስ ሰዎች እንሁን። ወደ እግዚአብሔር በንስሐ እንመለስ። በኃጢአት ያደፈውን ሰውነታችንን በንስሐ ታጥበን ቅዱስ ሥጋውን ክቡር ደሙን ተቀብለን እንድንኖር እግዚአብሔር ሁላችንንም ይርዳን። በሉ ልጆቼ፣ በሉ ልሂድ። መልካም አዲስ ዓመት ይሁንልን ይሁንላችሁ። በሉ መሄዴ ነው።
እሺ አባታችን እንዳሉን እናደርጋለን።
በሉ ሰላም የሆኑ አባታችን፣ እግዚአብሔር ይስጥልን።
ውድ አድማጮቻችን መልካም አዲስ ዓመት ይሆንላችሁም ዘንድ መልካም ምኞታችን እየገለጽን ለዛሬ ያለውን በዚህ አበቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።